ጠቅላዩ ከፋኖ ጋር ንግግር ጀምረናል አሉ። አመፅ ተቀሰቀሰ። የተቋቋመው ግብረ ኃይል የምንላችኋለን። አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድ በአማራና ኦሮሚያ ክልሎች ከሚንቀሳቀሱ ኃይሎች ጋር መንግስት ተከታታይ የሆነ ንግግር እያደረገ መሆኑን ተናገሩ። ጠቅላይ ሚኒስትሩ ይህን ያሉት ኢትዮጵያ ተግባራዊ ባደረገችው የማክሮ ኢኮኖሚ ማሻሻያ ፖሊሲ ላይ በሰጡት ማብራሪያ ላይ ነው። ጠቅላይ ሚኒስትሩ ለኢኮኖሚ ማሻሻያ ፖሊሲ ትግበራ ሰላምና መረጋጋት መሰረታዊ ነው ብለዋል። ሰላምና መረጋጋት ካልመጣ ኢንቨስትመንት አይመጣም፣ የቱሪስት ፍሰት በምንፈልገው መጠን አያድግም፣ ሰላምና መረጋጋት የግድ ያስፈልጋል ብለዋል። ለ2 ዓመታት ከዘለቀው የሰሜን ኢትዮጵያ የእርስ በርስ ጦርነት ገና እያጋገመች ባለች ኢትዮጵያ በአማራና የኦሮሚያ ክልሎች ያለው ግጭት በአገሪቱ ሰላምና መረጋጋት ላይ ትልቅ አደጋ ደቅኖ ቆይቷል። የፌዴራል መንግስቱ በአገሪቱ ሰላም ለማስፈን በአማራና ኦሮሚያ ከሚንቀሳቀሱ ኃይሎች ጋር ተከታታይ የሆነ ውይይት እያደረገ መሆኑን ጠቅላይ ሚኒስትር አብይ አስረድተዋል። እስካሁን አልገለጽኩትም፣ ዛሬ እንድታውቁት በአማራ ክልል ከሚንቀሳቀሱ ኃይሎች ንግግር ከጀመርን ውለን አድረናል ብለዋል። ይሁን እንጂ በክልሉ የሚንቀሳቀሱ ኃይሎች በርካታ ቡድኖች መሆናቸውንና አንድ አለመሆናቸውን የንግግሩ ጥረት ላይ እክል መሆኑን ጠቅላይ ሚኒስትሩ ተናግረዋል። አንድ ስላልሆነ ኃይሉ ከዚህኛው ስንነጋገር ከሌላኛው ጋር አንግባባም። ለንግግር እንዲመች አንድ እንዲሆኑ ከፍተኛ ጥረት ሲደረግ ነበር፣ ግን ንግግር እያደረግን ነው። በተቃርኖ ያሉ በአማራ ክልል የሚንቀሳቀሱ ኃይሎች ከመንግስት ጋር ንግግር የጀመሩ ቡድኖች አሉ ብለዋል። በተመሳሳይ እንዲሁ በኦሮሚያ ክልል ከሚንቀሳቀሰው የኦሮሞ ነጻነት ሰራዊት ጋር ያለውን ልዩነት በንግግር ለመፍታት መንግስት ጥረት እያደረገ መሆኑን ጠቅላይ ሚኒስትሩ ተናግረዋል። በተመሳሳይ የሸኔ ኃይሎች አንድ አይደሉም፣ ከተወሰኑ ቡድኖች ጋር እንዲሁ ቀጣይነት ያለው ንግግር እያደረግን ነው ብለዋል። ጠቅላይ ሚኒስትሩ ከኦሮሞ ነጻነት ሰራዊትና ከፋኖ ጋር የሚደረገው ውይይት ፍሬያማ እንዳይሆን ያደረገው በአንድ ስም የሚጠሩ በርካታ ቡድኖች መኖራቸው ነው ብለዋል። ከአንደኛው ቡድን ጋር መግባባት ብዙ ለውጥ ላያመጣ ይችላል ካሉ በኋላ የሰላም መቋጫ ንግግር ስለሆነ የፌዴራል መንግስት ከኃይሎቹ ጋር ለንግግር የሚያደርገው ጥረት እንደሚያስቀጥል ተናግረዋል። በአማራና ኦሮሚያ ከሚንቀሳቀሱ ኃይሎች ጋር ንግግር ለማድረግ ከሚደረገው ጥረት በተጨማሪ በትግራይ ክልል እንዲሁ ዳግም ግጭት እንዳይከሰት ተከታታይ የሆነ ውይይት ሲደረግ መቆየቱን ተናግረዋል። እንደ ጠቅላይ ሚኒስትሩ ማብራሪያ ባለፉት 2 እና 3 ወራት የፌዴራል መንግስቱ ወደ ግጭት ሊያስገቡ የሚችሉ ከአምስት ያላነሱ ትንኮሳዎች በትግራይ ኃይሎች አማካኝነት ተፈጥሯል ብለዋል። ወደማያስፈልግ መንገድ የሚወስድ በመሆኑ አያስፈልግም ብለን በተደጋጋሚ ተወያይተን ከትግራይ ኃይሎች ጋር ጉዳዩ መስመር እንዲይዝ አድርገናል ያሉት ጠቅላይ ሚኒስትሩ ባለፉት 3 ወራት ወደ ዳግም ግጭት እንዳንገባ ከ10 ጊዜ በላይ ውይይቶች ነበሩ ብለዋል። ይህ በእንዲህ እንዳለ በአማራ ፋኖ ትግል የመጀመሪያው ግዙፍ የኮር ሰራዊት አደራጀው ብሏል። በዋርካው ምሬ ወዳጆ እና በኮሎኔል ፋንታው ሙሀቤ የሚመራው የአማራ ፋኖ በወሎ ቀጠናው ያሉ አምስት ግዙፍ ክፍለ ጦሮችን አጣምሮ ግዙፍ የሰራዊት ኮር ማደራጀቱን የአማራ ፋኖ በወሎ የአስተዳደር ክፍል ኃላፊ ፋኖ አለምነው መብራቱ መናገሩን የተዘገበው። ከዚህ በተጨማሪ ከራያ እስከ ውጫሌ፣ ከዳውንት እስከ ሐይቅ የሚንቀሳቀሱ የቀድሞ የምስራቅ አማራ ፋኖ ሰባት ግዙፍ ክፍለ ጦሮች በሁለት ኮሮች መደራጀታቸውንም ኃላፊው አክለው ተናግረዋል። የአማራ ፋኖ በወሎ ዋና አዛዥ ዋርካው ምሬ ወዳጆ እና የአማራ ፋኖ በወሎ አስተዳደር ክፍል ኃላፊ ፋኖ አለምነው መብራቱ እንዲሁም ሌሎችም የአማራ ፋኖ በወሎ ከፍተኛ አመራሮች በተገኙበት የአማራ ፋኖ በወሎ የላስታ አሳምነው ኮር መደራጀቱን የአማራ ፋኖ በወሎ ምክትል የፖለቲካ ዘርፍ ኃላፊና የላስታ አሳምነው ኮር ህዝብ ግንኙነት ኃላፊ ሞገስ አባራው ተናግረዋል ነው የተባለው። ቀሪ በደቡብ ወሎና በምዕራብ ወሎ የሚገኙ ክፍለ ጦሮችን ወደ ኮር የማሳደግ ስራዎች እየተሰራ መሆኑ የአስተዳደር ክፍል ኃላፊው ፋኖ አለምነው አክለው ተናግረዋል። ሐምሌ 25 ቀን 2015 ዓ.ም ዛሬ ኮር ሆኖ የተደራጀው የቀድሞ የላስታ አሳምነው ብርጌድ የቅዱስ ላሊበላ አየር ጣቢያን የተቆጣጠረበት ዕለት በመሆኑ የድል ቀኑን ለማሰብ ዋርካው ምሬ ወዳጆ በተገኘበት ዕለቱን ይህን ግዙፍ ኮር ያደራጁበት ቀን ነው ተብሏል። በአፍሪካ ካሉት ሀገራት በህዝብ ብዛት የመጀመሪያውን ወንበር ይዛለች። ባላት የከርሰ ምድር ማዕድንና የነዳጅ ክምችት ምናልባትም አረብ ካልሆኑት የነዳጅ አቅራቢዎች ተርታ ይመድባታል። ሀገሪቱ የ36 የራስ ገዝ ግዛቶች እና የፌዴራል ካፒታል፣ የብዝሃ ብሔርና የባህል ስብጥር ፌዴሬሽን ናት። የፖለቲካ ምህዳሩ በከፊል የበላይ የሆነው በገዢው ኦል ፕሮግሬሲቭ ኮንግረስ APC የመንግስት አስፈጻሚነት አካል የሚቆጣጠረውና በሁለቱ በሴኔትና በተወካዮች ምክር ቤት በፓርላማና አብላጫውን የግዛት መቀመጫዎች የያዘ ነው። ናይጄሪያ እንደ ሽፍታና አፈና በተለይ በሰሜን ምዕራብ ክልል፣ በሰሜን ምስራቅ የሽብር ቡድኖች የቀጠለው አመፅና በደቡብ ምስራቅ የመገንጠል ቅስቀሳዎችን የሚያካትቱ ብዙ ማህበራዊና ኢኮኖሚያዊ ተግዳሮቶችን መጋፈጧን ቀጥላለች። ፕሬዚዳንት ቲኑቡ ኢኮኖሚውን ለመቀየር እና በመላ ሀገሪቱ ያለውን ደህንነት ለማረጋገጥ ያለማቋረጥ ቃል ገብተውም ነበር የሀገሪቱን የስልጣን ማማ የተቆናጠጡት። የሲቪል ማህበረሰቡ፣ የመገናኛ ብዙሃንና ሌሎች የሲቪል ቡድኖች ለዜጎች የተሻለ ኢኮኖሚያዊና ማህበራዊ ውጤቶች ለሪፎርምና እርምጃዎችን ለማስቀጠል ቁርጠኞች ነን ሲሉም ተደምጠዋል። እንደ አውሮፓውያን አቆጣጠር ከ2000 እስከ 2014 መካከል የናይጄሪያ ኢኮኖሚ በአማካኝ ከ7% በላይ የሆነ ሰፊና ቀጣይነት ያለው እድገትም አሳይቶ ነበር። ምቹ ዓለም አቀፍ ሁኔታዎችና የማክሮ ኢኮኖሚና የመጀመሪያ ደረጃ መዋቅራዊ ማሻሻያዎችም ተደርገው ነበር። ከ2015 እስከ 2022 ግን የእድገት መጠኑ ቀንሷል። የሀገር ውስጥ ምርት በነፍስ ወከፍ ቁልቁል ተንደርድሯል። በገንዘብ እና የምንዛሪ ተመን ፖሊሲ መዛባት ምክንያት፣ በነዳጅ ምርት መቀነስና ውድ በሆነ የነዳጅ ድጎማ ፕሮግራም ምክንያት የበጀት ጉድለት ለመጨመር፣ የንግድ ከለላ መጨመርና የኮቪድ-19 ወረርሽኝ ሀገሪቱን ድንጉጥ አድርጓታል። የተዳከሙ የኢኮኖሚ መሰረታዊ ነገሮች የሀገሪቱን ዋጋ ግሽበት በጥር ወር 2024 በ24 ዓመታት ውስጥ ታይቶ በማይታወቅ ከፍተኛ የሆነውን 31.7% ደረጃ ላይ እንዲደርስ ምክንያቶች ነበሩ። ይህም ከዘገየ እድገት ጋር ተደምሮ በሚሊዮን የሚቆጠሩ ናይጄሪያውያንን ወደ ድህነት እንዲገቡ አድርጓል። በግንቦት ወር 2023 የአስተዳደር ለውጥን ተከትሎ ሀገሪቱ የማክሮ ኢኮኖሚ ሁኔታዎችን ለማረጋጋትና ለማደግ ደፋር ማሻሻያዎችን ስትከተል ቆይታለች። እነዚህ ማሻሻያዎች በጣም ተጋላጭ በሆኑ ላይ የሚደርሱት የዋጋ ንረት ለመቅረፍ መንግስት ጊዜያዊ የገንዘብ ዝውውሮችን በመተግበር 15 ሚሊዮን አባወራዎችን ለማዳረስ እየሰራም ነበር። የገንዘብ ፖሊሲን ለማጠንከርና የናይጄሪያ ማዕከላዊ ባንክ የዋጋ መረጋጋትን የማስጠበቅና ዋና ተልዕኮ ላይ ለማተኮር ጥረት ማድረግ ጀመረ። ይህ በእንዲህ እንዳለ በናይጄሪያ በሚገኙ ዋና ዋና ከተሞች በሺዎች የሚቆጠሩ ተቃዋሚዎች አፋጣኝ እርምጃን እንዲወሰድ በመጠየቅ በሀገሪቱ የኢኮኖሚ ችግር፣ የምግብ እጥረትና የዋጋ ንረት ላይ ሐሙስ ዕለት ሰልፍ አደረጉ በሚል አናዶሉ በዘገባ ብቅ አለ። ቢቢሲ ትኩስ ዜና ብሎ ዘገበው። አልጀዚራም በሰበር አስደመጠ። የናይጄሪያዊ ንግድ ማዕከል በሆነችው ሌጎስ ሰልፉን ለማስቆም መንግስት ቢወስድም ተቃውሞ ሊቆም አልቻለም። ህዝቡ በአብዛኛው ወጣቶችና የሰብአዊ መብት ተሟጋቾች ወደ ኢኮጃ፣ ኦጆታና ኦጁዱ የንግድ አካባቢዎች በመሃል ከተማ ዘምተው ተርበናል፣ አትግደሉን፣ ረሃብና ችግር ይበቃናል፣ የድህነት ፖሊሲዎች አሁን መከራን አቆሙ በሚል መፈክርን በማሰማት ተቃውሞውን ገለጸ። አንድ ተቃዋሚ ኢዶ ሳላኮ ለአናዶሉ እንደተናገረው ሰልፈኞች በዋጋ ንረት ውስጥ ያለውን የአስተዳደር ወጪ አውግዘዋል። ፕሬዚዳንት ቦላ አህመድ ቲኑቡ የሚኒስትሮችን የተሿሚዎችን ቁጥር መቀነስ አለበት ሲል በእጅ የተጻፈ ጽሑፍ ያለበትን ምልክት እያነሳ ጠየቀ። በሰኔ ወር የዋጋ ግሽበት በጥር ወር ከተመዘገበው 29.90% ወደ 34.29% ከፍ ብሏል ሲል የብሔራዊ ስታቲስቲክስ ቢሮ አስታወቀ። የናይጄሪያ ከፍተኛ ተመራማሪና በዋሽንግተን ካርኔጊ ኢንዶመንት ፎር ኢንተርናሽናል ፒስ የአፍሪካ ፕሮግራም ዳይሬክተር ዘይነብ ኡስማን የዋጋ ግሽበት ከ30% በላይ ማደጉን፣ በአንድ ወቅት የተፈጠረ የኢኮኖሚ ቀውስ መምጣቱን ተናግረዋል። ከ2023 አጋማሽ ጀምሮ የምግብ ዋጋ ግሽበት ከ40% በላይ መሸጋገሩን ተናግረዋል። ተቃዋሚዎች በአቡጃ፣ በንግድ ዋና ከተማ ሌጎስ እና በሌሎች በርካታ ከተሞች ከፍተኛ የሆነ የዋጋ ንረትን ያስከተልና በናይጄሪያውያን ላይ እየደረሰ ያለውን ችግር በፈጠረው የኢኮኖሚ ማሻሻያ ቅሬታቸውን አሳዩ። ፕሬዚዳንት ቦላ ቲኑቡ ሀገሪቱን እንድትቀጥል ያስፈልጋል ያሉትን ለውጦች እንደሚቀጥሉ ቃል ገብተዋል። ሊፈጠር የሚችለውን ብጥብጥ ለመከላከል ባለስልጣኖች የታጠቁ የደህንነት አባላትን አሰማሩ። ቲኑቡ ከአንድ ዓመት በላይ ስልጣን ከያዙ በኋላ አንዳንድ የነዳጅ ድጎማዎችን አስወግደዋል። የናይራውን ምንዛሪ አሳንሰዋል። በኋላም የኤሌክትሪክ ታሪፍ ከፍ አድርገዋል። የዋጋ ግሽበቱ ከ34% በላይ በማሻቀብ ገቢውን እየሸረሸረ ነው። በሰኔ ወር የሸማቾች የዋጋ ግሽበት ወደ አዲስ የ28 ዓመት የከፍተኛ የ34.19% ከፍ ብሏል። ቲኑቡ ሰራተኞቻቸው በኢኮኖሚ ለውጦች ምክንያት የሚደርስባቸውን ችግር ለመቋቋም እንዲረዳቸው ሰኞ ዕለት አዲስ ዝቅተኛ የደሞዝ ክፍያ ተፈራርመዋል። ነገር ግን ከ200 ሚሊዮን የሀገሪቱ ሕዝብ መካከል ብዙዎች ወይ በራሳቸው ስራ የሚሰሩ ወይ ስራ የሌላቸው ናቸው። ኢትዮጵያ ከናይጄሪያ ቀጥሎ በአፍሪካ የህዝብ ቁጥር ሁለተኛ ላይ መቀመጧን መረጃዎች ያሳያሉ። ትላንት ወጥቷል የተባለው ደብዳቤ እንዲህ የሚል ነው። ስለሆነም በመንግስታችን ገበያ መር የውጭ ምንዛሬ ስርዓት መፈቀዱን ተከትሎ በከተማችን ካለው የጸጥታ ስጋት አኳያ በአመፀኞች ሊቀሰቀስ በሚችል የሰላም መናጋት የከተማችን አዲስ መልክ የሆኑት ዘንባባዎች በልዩ ሁኔታ እንዲጠበቁ የአዲስ አበባ ፖሊስ ኮሚሽን የስምሪት ማስተካከያ እንዲያደርግ የተቀመጠው አቅጣጫ ከሐምሌ 24 2016 ዓ.ም ተፈጻሚ እንዲሆን ታዟል የሚል ነበር። ሶማሊላንድ የሀገርነት እውቅናን ለማግኘት የምታደርገውን ጥረት የሚያስፈጽም ግብረ ኃይል በሚኒስቴር ደረጃ ማቋቋሟን አስታወቀች። ራስ ገዟ ሶማሊላንድ በውጭ ጉዳይ ሚኒስቴር በኩል ባወጣችው መግለጫ የግብረ ኃይሉ መቋቋም ሀገር ለመሆን ለሚደረገው ጥረት ወሳኝ እርምጃ ነው ብላለች። ግብረ ኃይሉ እውቅናን ለማግኘት የሚደረጉ ጥረቶችን በስትራቴጂያዊ ጉዳዮች በመደገፍ ሂደቱን ለማፋጠን ይሰራል ተብሏል። በተጨማሪም ከኢትዮጵያ ጋር በተደረሰው የመግባቢያ ስምምነት መሰረት ሂደቱ የሚፋጠንበትና ወደ ተግባር በሚለወጥበት ሁኔታ ላይ አተኩሮ ይሰራል ነው የተባለው። ሶማሊያ እንደ ራሷ ግዛት አድርጋ የምታያት የሶማሊላንድ ራሷን ብታስተዳድርም ዓለም አቀፍ የሀገርነት እውቅናን ማግኘት አልቻለችም። ከወራት በፊት ኢትዮጵያና ሶማሊላንድ በተፈራረሙት የመግባቢያ ስምምነት ኢትዮጵያ በኤደን ባህረ ሰላጤ ለ50 ዓመታት በሊዝ ኪራይ የሚቆይ 20 ኪሎ ሜትሮች የሚረዝም የባህር ጠረፍ እንድታገኝና በምላሹ አዲስ አበባ ለሶማሊላንድ እውቅና እንድትሰጥ ስምምነት ላይ መድረሳቸውን አስታውቀው ነበር። ይህን ተከትሎ በሶማሊያና በኢትዮጵያ መካከል ዲፕሎማሲያዊ ውጥረት መፈጠሩ አይዘነጋም። ኢትዮጵያ የሶማሊያ መንግስት የሚያወጣቸውን ጠብ አጫሪ መግለጫዎች እየተከታተልኩ ነው ብላ መግለጫ መስጠቷ ይታወሳል።
የሶማሊያ የውጭ ጉዳይ ሚኒስትር በወቅቱ ባወጣው መግለጫ የሶማሊያ ሉዓላዊነትና የግዛት አንድነት፣ መሬት፣ ባህርና አየር ቅዱስና ለድርድር የማይቀርቡ ናቸው ሲሉ ማሳሰቡ ይታወሳል። ቀጥሎም የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ሶማሊላንድ ከኢትዮጵያ ጋር የደረሰችውን የወደብ ስምምነት ውድቅ የሚያደርግ ሕግ ፈርመዋል። ተመድን ጨምሮ የተለያዩ ባለብዙ ወገን ድርጅቶችና ሀገራት በሶማሊያና በኢትዮጵያ መካከል በወደብ ስምምነቱ ምክንያት የተፈጠረው ውጥረት ወደ ግጭት እንዳያመራ ሲያስጠነቅቁ ሰንብተዋል። የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ስለ ወደብ ስምምነቱ ባደረጉት ንግግር የኢትዮጵያ ሕዝብ በ2030 150 ሚሊዮን እንደሚደርስና ይህ ሕዝብ ወደብ አልባ መሆን አይችልም ነበር ያሉት። ቸር ይቆዩን።